በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ መልካሙን ሁሉ እየተመኘሁ ዛሬ ደግሞ ለየት ያለ መልእክት ይዤ ወደ እናንተ መጥቻለሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደሚታወቀው ሁሉ እንግዲህ በቃና ተዋሕዶና በከሳቴ ብርሃን በላለ በልሃ ልዩ ልዩ መልእክቶቻችንን እናስተላልፋለን። ዛሬ ግን ከወትሮ በተለየ ሁኔታ ነው ይሄን ማስታወቂያ ልነግራችሁ የመጣሁት። በቴዲ አዋሳ የቲክቶክ ፕሮግራም ማክሰኞ ከምሽቱ 3 ሰዓት ጀምሮ ተሐድሶ ለምን አስፈለገ፣ ተሐድሶ እንዴት ተጀመረ፣ ለምን ተጀመረ፣ ከየትስ ወደ የት የሚሉትን ርዕሰ ጉዳዮች ይዘን እንቀርባለን። በዚህ ጉዳይ ላይ እንግዲህ ጥያቄ ያላቸው ሰዎች ሁሉ ሊሳተፉ ይችላሉ፣ ሊወያዩ ይችላሉ፣ ሀሳብ ሊያቀርቡ ይችላሉ። በእኛ በኩል ግን የተያዙትን አጀንዳዎች ለሕዝብ ይፋ የምናደርግ መሆኑን ማሳወቅ እፈልጋለሁ። ስለዚህ ያንን ፕሮግራም ሰፋ ባለ ሁኔታ ሁላችሁ እንድትከታተሉትና ይህንን ማስታወቂያ ደግሞ ሌሎቹ እንዲያውቁትና እንዲደርሳቸው እንድታደርጉልን ከወዲሁ ማሳሰብ እፈልጋለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በዚህ አጋጣሚ ቴዲ አዋሳን ሳላመሰግን አላልፍም። ከዚህ በፊት ሌሎች ወንድሞች በሃይማኖታዊ ጉዳይ ላይ ክርክሮች፣ ውይይቶች አድርገዋል። የተጠቀሙ ተጠቅመዋል፣ ተባርከዋል። እንግዲህ ምናልባት ደግሞ ያልገባቸውና ቅር የተሰኙ ሰዎች ሊኖሩ ይችላሉ። ዛሬም በእኛ ፕሮግራም እንዲህ አይነት ነገር ሊከሰት ይችላል። ይሁን እንጂ ዓላማችን፣ አቋማችን ግልጽና መጽሐፍ ቅዱሳዊ መሰረት ያደረገ እንደሆነ ልንገልጽ እንፈልጋለን። ስለዚህ ወንድማችን ቴዲ አዋሳ ይህንን ፕሮግራም ስናቀርብለትና ስናሳውቀው ችግር የለም እኔ ፕሮግራም ይዝላችኋለሁ ብሎ ካሉት በርካታ ፕሮግራሞች እንደው አጣቦና ተቸግሮ ይህንን ፕሮግራም ስለያዘልን ከልብ እናመሰግናለን። እግዚአብሔር ይባርከው። እንግዲህ ይህንን የቴዲ አዋሳን ፕሮግራም እንደምታውቁት ወገንተኝነት የሌለበት፣ ለአንድ ወገን የማያደላ ወይም ደግሞ እገሌ ቢያሸንፍልኝ ብሎ ተጽዕኖ የማያደርግ፣ ልዩ አመለካከት የሌለው ጥሩ ፕሮግራም ነው። እግዚአብሔር ይባርከው። እናመሰግናለን። ይህንን ፕሮግራም ሁላችሁ እንድትከታተሉ እኔም እጋብዛለሁኝ። እንግዲህ ማክሰኞ ምሽት ከምሽቱ 3 ሰዓት ጀምሮ በሰላም ያገናኘን። እግዚአብሔር ይባርካችሁ።